የተወደዳችሁና የተከበራችሁ የጎራ ስቱዲዮ ተከታታዮቻችን እንዴት አላችሁልን? በጣም አስደሳች ዜና ነው ይዤላችሁ የመጣሁት በዛሬው ዕለት። ከሰሞኑ አነጋጋሪ ሆኖ የቀጠለው የተማሪ ቢንያም ኢሳያስ ጉዳይ ዛሬ እልባት አግኝቶ በአዲስ አበባ ዩኒቨርሲቲ አዲስ መረጃ ወጥቷል። ተማሪው በነበረበት ሲማርበት በነበረው የትምህርት ዘርፍ ሊቀጥል እንደሚችል መረጃዎች ወጥተዋል ማለት ነው። እንግዲህ እንደምታውቁት ከሰሞኑ በጣም አነጋጋሪ ሆኖ የነበረው የተማሪ ቢንያም ኢሳያስ ጉዳይ በተፈጥሮ ባጋጠመው እጁ ላይ ባጋጠመው ጉዳት ምክንያት ትምህርቱ አራተኛ ዓመት ተማሪ ከሆነ በኋላ ትምህርቱን መቀጠል እንደማይችልና ለትምህርቱ የሚያስቀጥለው አይነት ሁኔታ ላይ አይደለም በሚል ውሳኔ በሌላ የትምህርት ዘርፍ እንዲቀጥል ተብሎ በተወሰነው ውሳኔም በጣም በርካቶች ተበሳጭተው በንዴት ምላሻቸውን ሲሰጡ ነበረ። ተማሪውም አቤቱታውን በሸገር ኢንፎ በኩል ማቀበሉ የሚታወስ ነው። ታዲያ ሐምሌ 8 2014 ዓ.ም አዲስ መረጃ ወጥቷል። ተማሪ ቢንያም ኢሳያስ ዩኒቨርሲቲው መቀጠል እንደሚችልና ከዚህ በፊት ጀምሮት በነበረው የትምህርት ዘርፍ ሊያስቀጥለው የሚችለውን ውሳኔ ማሳለፉን ነው የአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ መረጃውን ያቀበለን ማለት ነው። ተማሪ ቢንያም ኢሳያስን ትምህርቱን በተመለከተ የአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ እና የሕክምና ትምህርት ቤት ለተማሪው የትምህርት ሂደት ይረዳሉ ያላቸውን አማራጮች ማቅረባቸውም የሚታወስ ነው ከዚህ በፊት ማለት ነው ይላል መረጃው። ሆኖም ተማሪ ቢንያም ኢሳያስ ብቸኛ ፍላጎቱ የሕክምና ትምህርቱን መማር እንደሆነ ገልጾ ነበር ይላል መረጃው ማለት ነው። በዚህም መሰረት የአዲስ አበባ ዩኒቨርሲቲ እና የጤና ሳይንስ ኮሌጅ የአካዳሚክ ኮሚሽን በጋራ ባካሄዱት ስብሰባ ተማሪ ቢንያም ኢሳያስ የሕክምና ትምህርቱን እንዲቀጥልም ወስኗል ይላል። ይሄ በጣም ደስ የሚያሰኝ ነው። ምክንያቱም የበርካታ ሰዎች ጥያቄ ነበረ፣ የበርካታ ሰዎች ሀሳብ ነበረ ማለት ነው። እስካሁን የተቋረጡ ትምህርቶችንም በማስተካከል ወይም በማካካስ ትምህርቱን ካቆመበት እንዲቀጥልም ይደረጋል ይላል መረጃው። ምንም እንኳን የትምህርት ሂደቱ ከባድና ውስብስብ ቢሆንም የአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ እና የሕክምና ትምህርት ቤቱ የተማሪ ቢንያም ኢሳያስ ትምህርት የተሳካ እንዲሆን የሚችሉትን ሁሉ ድጋፍ እንደሚያደርጉለትም ገልጸዋል ይላል መረጃው ማለት ነው። እንደሚጠቁመው ከሆነ ይህ እንግዲህ እንዳልኳችሁ በጣም እልል የሚያሰኝ በጣም ትልቅ ደስታ ነው። ምክንያቱም በርካታ ሰዎች ናቸው በማህበራዊ ጉዳይ በሀሳቡ ተናደው ሀሳባቸውን ሲገልጹ የነበረው። ቢንያም ኢሳያስን ፍትህ ይገባዋል፣ ይህ ትክክል ውሳኔ አይደለም የሚሉ ሀሳቦች ሲንጸባረቁ ነበር። የተለያዩ የጤና ባለሙያዎችም ሀሳቡ ወይም የቀረበው ውሳኔ ትክክል እንዳልሆነና ተማሪ ቢንያም ኢሳያስ ምንም እንኳን በአካል ጉዳት ውስጥ ቢሆንም ትምህርቱን መቀጠል እንደሚችል የተለያዩ ማጣቀሻዎችን እያነሱ በዓለም ያሉ ተሞክሮችን እያነሱ ሀሳባቸውን ሲያካፍሉበት የቆዩበት መድረክ እንደነበር የሚታወቅ ነው። ቢንያም ኢሳያስም ቅሬታውን አቅርቦ ነበረ። እንዳልኳችሁ በሸገር ኢንፎ ነው ለመጀመሪያ ጊዜ ቀርቦ ሀሳቡን ያቀበልን ማለት ነው። ከዚያም በኋላ የሌሎች የሕክምና ባለሙያዎች፣ የቤተሰቦቹ እንዲሁም የጓደኞቹ ይህንን ታሪክ የሰሙ ሁሉ በማህበራዊ ጉዳዮች በፌስቡክ፣ በቲክቶክ፣ በዩቲዩብ የተለያዩ ሀሳባቸውን ሲያነሱ ነው የሰነበቱት። ተማሪ ቢንያም ኢሳያስ ፍትህ ይገባዋል፣ ትምህርቱ ሊቀጥል ይገባል፣ የሚፈልገውን ትምህርት መማር አለበት የሚሉ ሀሳቦች ነበሩ። ይህም እንግዲህ አዲስ አበባ ዩኒቨርሲቲ ደግሞ ከጎን ይህንን ትምህርት ሊቀጥልበት የሚችል እድል እንደሌለውና በሌላ የትምህርት ዘርፍ ገብቶ ትምህርት ሊማር እንደሚችል ነው ሀሳቡን አቅርቦ የነበረው። ነገር ግን አሁን በተወሰነው ውሳኔ የአዲስ አበባ ዩኒቨርሲቲም ሀሳቡን ገልጿል ማለት ነው። ከዚህ በፊት የነበረውን የውሳኔ ሂደትም በተወሰነ መንገድ መረጃውን አካፍላችኋለሁኝ። የአዲስ አበባ ዩኒቨርሲቲ ከሰሞኑ አነጋጋሪ ሆኖ በሰነበተው የአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ አምስተኛ ዓመት ተማሪ ከሆነው ቢንያም ኢሳያስ ጋር በተያያዘ ተወያይቶ ውሳኔ አሳልፎ ነበረ ማለት ነው። ዩኒቨርሲቲው እንዳለውም እንግዲህ ቢንያም ኢሳያስ የአራተኛ ዓመት ተማሪ እያለ የግራ እጁ ላይ በተፈጥሮ የአካል ጉዳት ያለበት መሆኑን በመምህራን በኩል ከተለየ በኋላ ይህ ጉዳይ በሕክምና ትምህርቱ ላይ ያለው ተጽዕኖ እንዲታይም ወደ ዲን ጽሕፈት ቤት መርቶ እንደነበረ አስታውቋል። በወቅቱ ማለት ነው። የአዲስ አበባ ዩኒቨርሲቲ ኮሌጅ እና የተለያዩ ባለድርሻ አካላትም ላለፉት 8 ወራት ጉዳዩን ሲከታተሉት መቆየታቸውንም ነው የአዲስ አበባ ዩኒቨርሲቲ መረጃ የገለጸው ከዚህ በፊት የነበረውን። በዚህም እንግዲህ ዩኒቨርሲቲውና የጤና ሳይንስ ኮሌጅ የተማሪ ቢንያምን ጉዳይ እንደ ተማሪ፣ እንደ አካል ጉዳተኛና የህሙማንን ጉዳይ በየዘርፉ ለይተው ምክክር ማድረጋቸውን የአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ ዋና ዳይሬክተር ዶክተር አንዱዓለም ደነቀ ተናግረዋል ሲል ከዚህ በፊት ፋና ብሮድካስቲንግ ኮርፖሬሽን ዘግቦት ነበረ። በተጨማሪም ከዩኒቨርሲቲው ውጭ ያሉ ጉዳዮችን የሚመለከታቸው አካላትን በማሳተፍ ውይይት መደረጉን ጠቅሰው ነበረ። መሰረታዊ በሆኑ የሕክምና ተቋማት ላይ technological የሆኑ አሰራሮችን መመልከትም መቻሉንም አስረድተው ነበረ ዶክተሩ በወቅቱ ማለት ነው። በተጨማሪም ከዩኒቨርሲቲው ውጭ ያሉ ጉዳዩ የሚመለከታቸው አካላትን በማሳተፍ ውይይት መደረጉን ጠቅሰው መሰረታዊ በሆኑ የሕክምና ተቋማት ላይ technological የሆኑ አሰራሮችን መመልከት መቻሉንም አስረድተው ነበረ ማለት ነው። በወቅቱ ባገኘው አሰራርም እንግዲህ አንድ የሕክምና ባለሙያ በመሰረታዊነት መስጠት ያለበትን የሕክምና እርዳታ የሚያሟላውን መስፈርት በተመለከተም ተጨማሪ ተማሪ ቢኒያም በዩኒቨርሲቲው ከሚሰጡ 8 የቅድመ ምረቃ ትምህርቶች አምስቱን ለመማርና ለወደፊት ሙያውን ለመተግበርም እንደሚችል ወይም እንደሚቸገር ከስምምነት ላይ መደረሱንም አስረድተው ነበረ። ነገር ግን በሌሎች የትምህርት አይነቶች ትምህርቱን መቀጠል እንደሚችልም ነበር ያብራሩት በወቅቱ። ከዚሁም ጋር ተያይዞ በተሰጠው ውሳኔም ዩኒቨርሲቲው ችግሩን በወቅቱ ለይቶ አማራጮችን ባለመውሰዱና በተማሪው ላይ ለደረሰው የሞራል ጉዳት ኃላፊነቱን እንደሚወስድም ገልጸው ነበረ ማለት ነው። በቀጣይም ተማሪ ቢኒያም ትምህርቱን በሚከታተልበት ሂደት ላይ ዩኒቨርሲቲው አስፈላጊውን ድጋፍ እንደሚያደርግም ጠቁመው ነበረ በወቅቱ። አሁን ይህ ውሳኔ ነበር እንግዲህ አነጋጋሪ ሆኖ የነበረው። ምክንያቱም ተማሪው እንግዲህ እስከ አራተኛ ዓመት ትምህርቱ ድረስ እስኪደርስ ድረስ ዩኒቨርሲቲው ምንም አይነት የሰጠው ጥቆማ አልነበረም። ወይም ደግሞ ተማሪው በወቅቱ በሚገባው ጊዜ ላይ ትምህርትህን ማቆም አለብህ፣ ከዚህ በላይ መቀጠል አትችልም ተብሎ አልተቋረጠም። እስከ አራተኛ ዓመት ድረስ የለፋበት ትምህርቱ ነበረ። ነገር ግን ይህን ውሳኔ እንደገና ከ4 ዓመት በኋላ አምስተኛ ዓመት በደረሰ ጊዜ ነው ትምህርቱን መማር እንደማይችል እና በሌላ የትምህርት ዘርፍ ገብቶ እንዲማር ውሳኔ የተላለፈው ማለት ነው። ይህ ውሳኔ ነው እንግዲህ በርካቶችን ያነጋገረው፣ አነጋጋሪ ሆኖ የሰነበተው ማለት ነው። የሕክምና ባለሙያዎች እንደሚሉት ግን ምንም የአካል ጉዳት ይኖርበት ከትምህርቱ ጋር ምንም አይነት ግንኙነት የለውም፣ ሊቀጥል የሚችልበት እድል አለው የሚል ሀሳቦችን አንስተዋል። የተለያዩ በጎ አድራጊ ሰዎችም artificial እጅ እናስገጥምለታለን የሚሉ ቃል እስከ መግባት ድረስ የደረሱ ሰዎችም እንደነበሩ የሚታወስ ነው። ለማንኛውም ግን አሁን ይህ ጉዳይ ተፈትቶ ተማሪ ቢኒያም ኢሳያስ ወደ ቀደመ ትምህርቱ ተመልሶ ያለፉትን የትምህርት ዘርፎች ወይም የትምህርት ሂደቶች እንደገና በማሟላትና በማካካስ ትምህርቱን ሊቀጥል እንደሚችል ነው የአዲስ አበባ ዩኒቨርሲቲ ውሳኔ ያሳለፈው። ይህ በጣም ደስ የሚያሰኝ ዜና ነው። የበርካቶቻችን ሀሳብና ጥያቄ በዚህ ተመልሷል ማለት ነው። የአዲስ አበባ ዩኒቨርሲቲንም በዚሁ አጋጣሚ ልናመሰግን እንደሚገባ ነው በርካቶች ሀሳባቸውን እያነሱ የሚገኘው። በርካቶች በማህበራዊ ድረገጻቸው ላይ ደስታቸውን እየገለጹ ይገኛሉ። እኛም ይህንን መረጃ ጠቆም አድረግናችሁ። ጌታቸው በላይ ከጎራ ስቱዲዮ ጋር ቆይታ አደረግኩኝ። መረጃውን ጠቆም አድርጌያችኋለሁ። በሚቀጥለው ጊዜ እስክንገናኝ ቸር ቆዩን እያልኩ ጎራ ስቱዲዮን like፣ share፣ comment እንዲሁም subscribe ማድረጋችሁን አትርሱ። መልካም ጊዜ።